እግዚአብሔር ለምን ይዘገያል የሚል ነው። ይህ በእኛ አረዳድ ነው እንጂ እሱ አይዘገይም። ግን እንደ ሰው ሰውኛ እግዚአብሔር ለምነነው ያልሰማ፣ ጠይቀነው የዘገየ፣ ችላ ያለ የሚመስልበት ብዙ አጋጣሚዎች ስላሉ ይህን በተመለከተ አንዳንድ ነገሮችን ለማየት ነው የምንሞክረው። ይሄ ጉዳይ፣ ይሄ ጥያቄ ምናልባት የሁላችንም ወይም ደግሞ በጣም የብዙዎቻችን የመሆን እድሉ ሰፊ። የብዙ ሰዎች ጥያቄ እግዚአብሔር ለምን ጸሎቴን አይሰማኝም? ለምንስ አይመልስልኝም? እየለመንኩት እየጠየቅኩት ሱባኤም ገብቼ ጸሎት ሁሉ አስይዤ እኔም በጣም አድርጌ ደጅ ጸንቸው ግን እንዲህ ያለው ነገር ሳይሆንልኝ ቀረ፣ ዘገየብኝ፣ ጨርሶ ቀረብኝም የሚል አቤቱታ ይሰማል። ከዚህም አልፎ እግዚአብሔርን ለመካድ እንደ ዋና ምክንያት አድርገው ብዙዎች የሚያነሱት ይህንን አሁን ብዙ አናምንም በእግዚአብሔር መኖር፣ አቴይስት ነን፣ አናምንም የሚሉ ሰዎች ገባ ተብሎ ሲጠየቅ የሚያነሱት ጉዳይ እንዲህ ለምኘው ሳይሰማኝ ቀረ፣ ወይ የምወደውን ሰው እግዚአብሔር ከእንዲህ ያለ ደዌ እንዲፈውስልኝ እንዲያድንልኝ ለምኜ ሳይሆን ቀረ፣ ያ የምወደው ሰው ሞተብኝ፣ ወይ በሕፃንነቴ እናቴ አባቴ እንዲሆነብኝ፣ ወይ ሞተብኝ፣ ወይ የምወደው እንዲሆነብኝ፣ ወይ እንዲህ ያለ ነገር አሳጣኝ፣ ትዳር ለምኜው አስቀረብኝ፣ ይህንና ይህን የመሳሰሉ ነገሮች ናቸው። ብዙ ሰው በእግዚአብሔር የሚያማርረው ከማማረር አልፎ ወደ ክደት የሚደርሰው እንዲህ ልመና አልተሰማም፣ የፈለግኩትን አላገኘሁም የሚል ነው። ገለጥ ተደርገው ሲታዩ ብዙ ማጉረምረሞችና ሐሜቶች በዚህ ዙሪያ የሚመላለሱ የሚያጠነጥኑ ናቸው። እንግዲህ እግዚአብሔር ለምንድን ነው እንዲህ የሚያደርገው የሚለውን ጉዳይ ነው ለማየት የምንሞክረው። እንግዲህ እንደ መግቢያ እግዚአብሔር ጸሎታችንን ይሰማል። እንኳን አፍ አውጥተን ግብር ገብተን ጸለየን ቀርቶ ሳንለምነው የሚያስፈልገንን አውቆ ይሰጠናል። ይሄ በጸሎት በተደጋጋሚ እንደሚነገረው በጸሎተ ኪዳኑም ዘእንበለ ንስአሎ ይሁብ ፍትወተነ፣ ሳንለምነው የሚያስፈልገንን አውቆ ይሰጠናል። አሁን ይቺን ቀን የሰጠን ለምነነው አይደለም። አየሩን የሰጠን ለምነነው አይደለም። ወደዚህ ዓለም እንድንመጣ ያደረገን ለምነነው አይደለም። ማንም ሳይወለድ ፍጠረኝ አስገኘኝ ብሎ ለምኖ አይደለም። እግዚአብሔር ባወቀ ብንኖር ብንፈጠር ብንመላለስ እንድንጠቀም አውቆ ነው ያደረገልን። በዚህ ቅጽበት ይህን አየር የሰጠን ማንም ለምነን አይደለም። አየር ግን እንኳን ለብዙ ጊዜ ለአንድ ደቂቃ እንኳን አየር ባይኖር ማንም ወደምትቀጥለው ደቂቃ መሻገር አይችልም። ይህን ሁሉ የሚያደርግልን ለምነን አይደለም፣ እንዲያስፈልገን አውቆ ነው። አባት ነዋ። ከአባትም እውነተኛ አባት፣ የዚህ ዓለም አባት የቻለውን ያህል ይወዳል፣ ያደርጋል። ገደብ አለ። አባት ማድረግ የማይችለው ይኖራል። ማድረግ ቢፈልግ ማድረግ የማይችለው ይኖራል። ማድረግ የቻለም ደግሞ አይታወቅም። መቼም ሁሉ አባት እኩል ላይሆን ይችላል። ግን አባት ደግ ሆኖ ማድረግ ቢፈልግ እንኳን ማድረግ የማይችለው ብዙ ነገር አለ። እግዚአብሔር ግን ማድረግ ይፈልጋል፣ ማድረግም ይችላል። ስለዚህ እግዚአብሔር የሚነፍግ ደጅ ማስጠናት የሚፈልግ አምላክ አይደለም። በዚህ ዓለም ያሉ ሰዎች እየተቻላቸው ደጅ ማስጠናት የሚፈልጉ ሰዎች አሉ። ሰውን ማስቸገር የሚፈልጉ ሰዎች አሉ በተለያየ ምክንያት። ግን እግዚአብሔር እንደዚህ ደጅ ማስጠናት ማስቸገር የሚፈልግ አምላክ አይደለም። ታዲያ እንዲህ ከሆነ ለምንድን ነው የምንለምነው እኛ ባፈለግነው ጊዜ ወደ አሁኑ የማያደርገው የሚለው ጉዳይ መሰረታዊ ጉዳይ ነው። እንደ መነሻ አሁን የምናየው እንደ ፈቃዱ የሚቀርብን ጸሎት በተመለከተ ነው እንጂ እንደ ፈቃዱ ያልሆነ ጸሎት ሆኖ ሊሆን ይችላል፣ ወይም በንስሐ ስላልተመለስን በንስሐ እንድንመለስ ሊሆን ይችላል። በተለያየ ምክንያት ከፈቃዱ ውጭ የሆነን ጸሎት እግዚአብሔር የማያደርግበት የራሱ ምክንያቶች አሉ። ግን እንደ ፈቃዱ እየጸለይን ነው። እንደ ፈቃዱ እየጸለይን ኃጢአታችንን እየታመንን በተቻለን መጠን ንስሐ ለመግባት እየሞከርን ንስሐ እየገባን በፈቃዱ ለመመላለስ እየሞከርን ለምነን ለምን አይፈጸምም የሚለውን ነው የምናየው። መጽሐፍ ቅዱስ ይህን በተመለከተ እንደ ፈቃዱ የምንለምነውን ጸሎት እንደሚሰማ እንደሚያደርግም በጣም ደጋግሞ ይናገራል። ትንሽ ጥቅሶችን አንስተው ለማለፍ ያክል አንደኛ ዮሐንስ ምዕራፍ 5 ቁጥር 14 እስከ 15 ላይ እንዲህ ይላል ቅዱስ ዮሐንስ ወንጌላዊ፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል፣ የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። ስለዚህ እንደ ፈቃዱ የለመነውን ልመና ይሰማናል፣ የተረጋገጠ ነው። ቅድመ ሁኔታ የለው፣ የተረጋገጠ ነው። ጌታችንም በቃሉ ቅዱስ ዮሐንስ በጻፈልን ወንጌል ምዕራፍ 16 ዮሐንስ ወንጌል ቁጥር 23 24 ላይ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ፣ ለምኑ ትቀበሉማላችሁ ብሎ በማይታበል ቃሉ ነግሮናል። ራሱ ጌታችን አሁንም በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ከ8 በተጻፈው ቃሉ እንዲህ ብሏል፣ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያንም አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ብሎ አስተማማኝ በሆነ መንገድ ነግሮናል። ስለዚህ የለመነ ያገኛል፣ በር የሚያንኳኳ ይከፈትለታል፣ የሚፈልግ ይሰጠዋል፣ ያገኛል ብሏል። ታዲያ እንዲህ ከሆነ የለመነውን ሁሉ ለምንድን ነው የማያደርግልን? የፈለግነውን ሁሉ እኛ በፈለግነው ጊዜ በፈለግነው ሁኔታ ልክ እንደዛው አድርጎ ለምንድን ነው የማያደርግልን? ለምን ያዘገይብናል? ለምን አንዳንድ ጊዜ ለምንድን ነው ሳይፈጸምስ ሊቀር የሚችለው ነው? እንግዲህ እሱም ያውቃቸው እኛ የማናውቃቸው ብዙ ምክንያቶች እንዳሉ ሆነው በቅዱሳት መጽሐፍት ትምህርት መሰረት ግን የእነዚህ ምክንያቶች ሊሆኑ የሚችሉ የተወሰኑ ራሱ እግዚአብሔር የነገረን አባቶቻችን የሚያስተማሩ ምክንያቶች አሉ። ከነዚህ የተወሰኑትን አራት ወይ አምስቱን ባጭር ባጭሩ አንስቼ ትምህርቴን ጨርሳለሁ። አንደኛ፣ እግዚአብሔር ለእኛ የዘገየ የሚመስልበት ምክንያት የፍርዱ ጊዜ ፍጹም ሆኖ እስኪደርስ ድረስ ነው። እሱ ያወቀው የመፍረጃ ጊዜ እስኪደርስ ድረስ ለእኛ የዘገየ ይመስለናል። እሱ ግን ያ የሚፈርድበት ጊዜ ድረስ ይታገሳል፣ ይጠብቃል። ስለዚህ እሱ ባወቀ ፍርዱ ፍጹም ሆኖ የሚሰጥበት ዕለት እስኪሆን ድረስ ይጠብቃል። ለእኛ ደግሞ ይዘገይብናል፣ የቀረም ይመስለናል። ስለዚህ እግዚአብሔር ክፉዎች ኃጢአታቸውን ሰርተው እስኪፈጽሙ፣ በራሳቸው ላይ ግፋቸው ጮሆ መዓታቸውን እስኪያመጣባቸው ድረስ ይታገሳል። እኛ ፍርድ የሚገባቸው መስሎ ሊታየን ይችላል። እግዚአብሔር ግን ፍርዱ የሚገባቸው የግፋቸው ጽዋ የሚሞላው መቼ እንደሆነ እሱ ስለሚያውቅ እኛ እንቸኩላለን፣ ፍረድ እንላለን። እሱ ግን የፍርዱ ጽዋ እስኪሞላ ድረስ ይጠብቃል። ይሄ ነው እንግዲህ አንዱ በእኛና እግዚአብሔር መካከል የጊዜ ክፍተት ፈጥሮ እግዚአብሔር ጋር አላስማማን የሚለው ዝም ያለ እስኪመስለን የሚደርሰው የልመናችን ውጤት የማይጠቅመን ሲሆን ነው። የምንለምነው እኛ የሚጠቅም መስሎን፣ ግን እግዚአብሔር እሱ ባወቀ ማእምረ ኅቡዓት ነውና ከመነሻው እስከ መድረሻው ስለሚያውቀው የማይጠቅመን ሲሆን አይሰጠንም። ይሄ ደግሞ የአባትነት ተግባሩ ነው። በመጽሐፍ ይሄን የሚያስታውሱ ብዙ ነገሮች አሉ። ለምሳሌ የዘብዴዎስ ልጆች ሁለቱ ልጆቿን ይዛ ወደ ጌታችን ቀርባ እባክህ እነዚህ ሁለቱ ልጆቼ አንተ በኢየሩሳሌም ስትነግስ አንዱ በቀኝ አንዱ በግራ ሆነው እንግዲህ ከፍተኛ ስልጣን ፊታውራሪ፣ ግራዝማች፣ ቀኛዝማች የማልነው ሚኒስተርነትም ተባለ እንደ ዘመኑ አይነት ስልጣን ብቻ ትልቅ ቦታ ስጥልኝ ብላ ለምና ነበር። መቼም እናት ለልጇ ክፉ አትለምንም። ግን የለመነችውን አላወቀችም። ጌታችን በማይታበል ቃሉ እንዳለው ኢየሱስ ግን መልሶ የምትለምኑትን አታውቁም ብሏል። ማቴዎስ 20 ከ20 እስከ 22። ምክንያቱም ይሄ ማለት በቀኝና በግራ እንደ ፈያታዊ ዘየማንና እንደ ፈያታዊ ዘጸጋም ይሰቀሉልኝ ማለቷ ነው። ክርስቶስ የነገሰው በመስቀል ነው። በመንግስት በዚህ ዓለም በአይነት ዙፋን መንግስት አለ። መንግስቴ ከዚህ ዓለም አይደለችም እንዳለ። ስለዚህ እሷ ሳታውቀው የለመነችው እንደ ፈያታዊ ዘየማን እንደ ፈያታዊ ዘጸጋም በችንካር በመስቀል እንደ ወንበዴ ተሰቅለው የዋሉ ነው። እንደ የፈያታዊ ዘየማን እንኳን ፍጻሜ ያምራል፣ ጥሩ ነው። ፈያታዊ ዘጸጋም ፍጻሜ ያላማረ ሰው ነው። ስለዚህ ጉዳትን ነበር የለመነችው ማለት ነው። እኛም እንደዚህ ያማረ መስሎ ለእኛ መልካም እንዲያው ከዚህ የተሻለ ነገርማ የለም፣ እባክህ ይሄንን እንዲያው አታሳልፈው፣ እንዲያው ይሄንን እባክህ አትንሳኝ ብለን የለመነው ግን ሞታችንን ሊሆን ይችላል። ጊዜያዊም ዘላለማዊ ሞትን የሚያመጣ ነገር ለምነን ሊሆን ይችላል። ስለዚህ እሱ አባት ነውና ስለለመነው አይሰጥም፣ የማይጠቅመውን አይሰጥም። ስለዚህ እግዚአብሔር የሆነ ህመም ከኛ እንዲወገድ ለምነን ያ ደዌ ከኛ ቢወገድ ምን እንደምናጣ እሱ ስለሆነ የሚያውቀው ደዌውን ላያነሳልን ይችላል። ጤነኛ ብንሆን የሆነ ደዌ ከኛ ቢወገድ በዛ ጤናችን ምን በድለን ከእግዚአብሔር እንደምንለይ እሱ ነው የሚያውቀው። ስለዚህ ጤናው ሙሉ ጤናው የማይጠቅመን ከሆነ በተወሰነ መልኩ ቀነስ ያደርገዋል። አሁን መኪና በሙሉ ፍጥነት ቢጓዝ አደጋ ሊያደርስ ይችላል። ስለዚህ ምን አለ ፍሬን ያዝ ይደረጋል አይደለም? ስለዚህ እግዚአብሔር ያንን የጤና ፍሬኑን በደዌ ያዝ ሊያደርገው ይችላል። ሁሉን የሚያደርገው ለጥቅማችን ነው። ስለሆነ ስለምንወደው ሰው ሱባኤ ገብተን ጸሎት ጸልየን እንደው ለገዳማትም እንዲታሰብ አድርገን ያ ሰው ላይድን ይችል ይሆናል። ምናልባት ሊሞትም ይችል ይሆናል። ያ ሰው በምን አይነት ሰዓት ቢሞት እንደሚጠቀም እግዚአብሔር ነው የሚያውቀው። ያ ሰው እድሜ ቢጨመርለት ምን አይነት ድቀት እንደሚገጥመው፣ ምን አይነት ጉዳት እንደሚገባ፣ በዛ ጊዜ ቢወሰድ ደግሞ ምን አይነት ጥቅም እንዳለው፣ መቼ ብንወሰድ እንደሚሻል እግዚአብሔር ነው የሚያውቀው። ስለዚህ ለሆነ ሰው የጸለይነውን እንዲድን፣ እድሜው እንዲረዝም፣ እንዲቀጠል የጸለይነውን ጸሎት እግዚአብሔር እሱ ባወቀ ይሄ ልክ በሂሳብ እንዳለው equation ኑ ስሌቱን ውጤቱን የሚያዋጣውን የማያዋጣውን እሱ ስለሆነ የሚያውቀው እሱ ባወቀ ያደርጋል። ለእኛ ግን መረዳታችን ትንሽ ስለሆነ እግዚአብሔር ለምኘው ሳይሰማኝ ቀረ፣ እንዲያው ጸሎቴን እንዲህ እያልን እናጉረመርማለን። ግን እግዚአብሔር ስላልሰማን አይደለም፣ የሚጠቅመውን ከኛ ይልቅ እሱ ስለሚያውቅ ነው። እድሜ ቢጨመርልን የምንለምንለት ሰው እድሜ ቢጨመርለት ምን አይነት ዕዳ ውስጥ እንደሚገባ አናውቅም። ስለዚህ እግዚአብሔር ተገቢ በሆነው ጊዜ ይወስዳል እና ለማን ሀብት፣ ለማን ድህነት፣ ለማን ጤና፣ ለማን ደዌ እንደሚጠቅመው እግዚአብሔር ነው የሚያውቀው። የእኛ ድርሻ የሚጠቅም ከሆነ ስጠኝ ማለት፣ ካልጠቀመ ተወው። እንዲሁም እኮ ደጋግ እናትና አባቶቻችን እባክህ እግዚአብሔር የምትሰጠኝ ልጅ የሚጠቅም ከሆነ እሰይ ስጠኝ፣ ካልሆነ ግን ማህፀኔን ዝጋው፣ ዘር አትስጠኝ እያሉ እኮ ይለምኑ ነበር። ካልጠቀመ ምን ዋጋ አለው? ተወልዶ ከእግዚአብሔር ጋር ካልኖረ መንግሥተ ሰማያትን የሚወርስ ካልሆነ ምን ይጠቅመዋል? እንደው እንዲህ ያለው እንዳይወለድ መለመን ነው እንጂ ከተጎዳ ምን ይጠቅመዋል? በምድር ላይ 50 60 70 ዓመት ኖረና ምን ይጠቅመዋል? ልጅ አለኝ ማለት ምን ይጠቅማል? እና እግዚአብሔር እንዲህ ስለሉና ስለመሳሰሉ እኛ የሚጠቅሙን ስለሚመስሉን ግን እርሱ ደግሞ በአምላክነቱ በአባትነቱ እንደማይጠቅሙን ስለሚያውቃቸው ምክንያቶች ሊሆን ይችላል። ስለዚህ እግዚአብሔር አንድ ነገር ካልሰጠኝ ሙቼ እገኛለሁ ማለት እኮ ከአንተ ይልቅ የሚጠቅመኝን የማውቀው ማነው እያልን ነው፣ እኔ ነኝ ማለት እኮ። ይሄ እኮ ራስን አምላክ ማድረግ፣ ይሄ እኮ በእውነት ራስን ማምለክ እግዚአብሔርን መካድ እኮ ነው። አንተ የሚጠቅመኝን አታውቅም ወይም ደግሞ አትሰጠኝም፣ ትሰሰታለህ፣ አዎ ክፉ ነህ እንደማለት እኮ ነው። እግዚአብሔር እንደዛ አያደርግም። አባት እናት እንኳን እስከተቻለው ድረስ ከልጁ የሚከለክለው ነገር አለ። ግን አንድ አባት አንድ እናት እየቻለ ለልጁ የሚከለክለው ነገር ካለ ምን ማለት ነው? ያ ነገር የማይጠቅም ነገር ነው ማለት። አሁን እናቶች አባቶች ልጃችሁ እሳት ሲያይ ደስ ይላል፣ እሳት ሲንቀለቀል ሄጄ ልጨብጥ ቢል ኧረ እኔ ምን አታገነኝ ይሄን ያህል ከሚያለቅስ ይቅመሰው እንዴ ያገኘ የለ እንዴ ትላላችሁ። ቢያለቅስ አይሻልም? አዎ። ስለዚህ እግዚአብሔር የማይጠቅም ነገር ውስጥ ገብተን ከምንኮማተር ለጊዜው ትንሽ ብናለቅስ ቢከፋን ይሻላል። አባት ነው ይታገስ። ስለዚህ የለመነውን የማይሰጠው ወይ የሚያዘገየው ምናልባት ስለማይጠቅመን ሊሆን ይችላል። ስለዚህ ለምነን ያልሰጠን ነገር ካለ እውነት ማመስገን ነው ያለ። ሶስተኛው እግዚአብሔር የለመነውን ያልሰማ የሚመስልበት ወይም የሚያዘገይበት ምክንያት የእርሱ ስራ መሆኑ በጎላ በተረዳ ሁኔታ ይታወቅ ዘንድ ነው። ምን ማለት ነው? ወዲያውኑ ፈጥኖ ቢያደርገው ምናልባት የእኛ ችሎታ ወይም ሌላ ነገር ወይ አጋጣሚ እንዳይመስለን ድርጊቱ ስጦታው ፍጹም በማያጠራጥር ሁኔታ የእሱ መሆኑን እንድንረዳ እግዚአብሔር ትንሽ ዘግየት ያደርገዋል። ሰለስቱ ደቂቅንና የሰለስቱ ደቂቅ ለእግዚአብሔር ያላቸው መታመን እስከ ሞት ድረስ የተረጋገጠ የማያጠራጥር መሆኑ ታወቀ። አዎ ወደ እሳቱ ገብተዋል። እግዚአብሔር ያላቸው መታመን እስከ ሞት ድረስ የታመነ በዚህ ዓለም ላይ ከእሳት በማዳኑ ባለማዳኑ የተመሰረተ አይደለም። እግዚአብሔር አንዳንዶቹን ቅዱሳን በመከራው እንዲያልፉ የሚያደርገው ለዚህ ነው። እነዛ ቅዱሳን እሱን ያገለገሉ ከመከራ ስለሚያድናቸው እንዳልሆነ እንዲታወቅ ነው። ስለዚህ እግዚአብሔር አንዳንዶቹን በመከራው እንዲያልፉ ያደርጋል። አንዳንዶቹ ከአንበሳ ያድናቸዋል እንደ ዳንኤል ያለ፣ አንዳንዶቹን ደግሞ በአንበሳ ተበልተው እንዲሞቱ ያደርጋል እንደ ቅዱስ አግናጢዮስና ሌሎችም ያሉ ሰማዕታት። ስለዚህ ሰለስቱ ደቂቅን እግዚአብሔር እሳቱ እስኪገቡ ድረስ በመታገሱ ሰለስቱ ደቂቅ ለእግዚአብሔር ያላቸው መታመን ምን ያህል የጸና በምንም ቅድመ ሁኔታ በምድራዊ ሁኔታ ላይ ያልተመሰረተ ንጹሕ እምነት ንጹሕ ፍቅር መሆኑ ተመሰከረ። ሁለተኛ እግዚአብሔር ደግሞ ከእሳት ሳይገቡ አስቀድሞ በመከላከል ሳይሆን እሳት ውስጥም ቢሆን ወደ እሳቱ የተጣሉት የሚጥሉትን ከውጭ ስቦ ወላፈኑ የሚያጠፋውን ያን ኃያል እሳትም ቢሆን እሳቱን ሳያጠፋ ውስጡ ማዳን የሚችል ከእሳት በላይ ገናና መሆኑን ለናቡከደነጾር ገለጠ። ናቡከደነጾር እኮ ያመነው ለዚህ እንደምና የሚታመኑትን የሚያመልኩትን ከዚህ እሳት ያዳነ እውነተኛ አምላክ እንደ ሰለስቱ ደቂቅ ያለ እውነተኛ አምላክ የለም፣ ከሱ በቀር ሌላ አምላክ ሊኖር አይገባም ያለው እኮ ለዚህ። ስለዚህ እግዚአብሔር ስራው፣ ገናንነቱ፣ ኃያልነቱ ያለምንም አጠራጣሪ ያለምንም ሰብአዊ ምክንያት የተገለጠ የታወቀ ለሁሉ ግልጥ ያለ እውነት ሆኖ ይታወቅ ዘንድ ጥቂት ጊዜ ይታገሳል። ስለማይሰማ ስለሌለ ግን አይደለም፣ ስራውን የበለጠ ለመግለጥ ነው። ስለዚህ አንዳንዴ እግዚአብሔር የኛ የምንላቸው እውቀቶች፣ ሙከራዎች እና የመሳሰሉት ነገር አሉኝ የምንላቸው ዘመድ አዝማድ የመሳሰለው ትክክል እውነቱን እስክናውቅ ድረስ ሌላ ምንም ነገር የሌለ መሆኑን እስክናውቅ ድረስ እግዚአብሔር ሊታገስ ይችላል። ያኔ ያደረገው የረዳን የደረሰልን እግዚአብሔር ብቻ መሆኑን እንድናውቅ ነው። ይህ ለእሱ አይደለም ጥቅሙ፣ እሱ ምንም የሚጨመርለትም የሚቀነስበትም ነገር የለም። እኛ ያዳነን እንድናውቅ ነው። እንደ መጻጉዕ ያዳነኝ የት እንደሆነ አላቅም እንዳለው እንዳንሆን፣ እነ ዘውሩ ተወልደ ማን ነው ያዳነ ሲባል አላየሁትም እንዳለው፣ በእርግጥ እሱ አይነ ስውር ስለሆነ አይፈረድበትም። እንደዛ እንዳንሆን ያደረገልንን በተረጋገጠ ሁኔታ እንድናውቅ እግዚአብሔር እንዲህ ግራ የሚያጋቡ ብዥ ብዥ የሚሉ ነገሮች ጥርት እስኪሉ ድረስ ይጠብቃል፣ ይታገሳል። ሌላው አራተኛው ምክንያት እግዚአብሔር የለመነውን ወዲያውኑ የማያደርግበት ሁልጊዜ እንደለመነው ላያደርግ የሚችልበት ምክንያት እርሱን የምንከተለው ለዚህ ዓለም ጊዜያዊ ፍላጎታችን ማሟያ ወይም ጉዳይ ፈጻሚ አድርገን እንዳይሆን። እግዚአብሔር እንዲህ አድርገን እንድናምነው አይፈልግም። እንዲህ አድርግልኝ ድርግ እንዲህ ከሆነማ ሁሉም ሰው እግዚአብሔርን ያምነዋል። የሚያምነው ግን እንደ ጉዳይ ፈጻሚ ፍላጎቱን ሊያስፈጽምለት እንደሚፈልግ ሰው ማለት ነው። ቢሆንማ ኖሮ እግዚአብሔር እንዴት ይመለካል? እግዚአብሔር እንዲህ ባለ መንገድ እንድናመልከው አይፈልግም። በነገራችን ላይ ብዙ ሰዎች እግዚአብሔርን እንደ ጉዳይ ፈጻሚ ይቆጥሩታል። ጉዳያቸውን ሳይፈጽም ሲቀር ያኮርፋል። እንደዚህ ያለ እግዚአብሔርን እኮ የቀጠርነው ሰራተኛችን አይደለም። እግዚአብሔር ውል የተዋዋል ነው። ይሄን ታደርጋለህ እንዲህ እንዲህ ያልነው እኮ አይደለም። እግዚአብሔር የእኛን ቪዛ የማስመታት የእኛን ጉዳይ የማስፈጸም የእኛ ትዳር የመስጠት ይህ ግዴታ እኮ የለበትም። ይህን መረዳት አለብን። ግዴታ ውስጥ አላስገባ ነው። አባት ስለሆነ ያደርጋል። አዎ እንደ ግዴታ ግን አይደለም። ይህን መረዳት አለብን። ብዙ ሰዎች በዚህ እንዲህ ያኮርፋል። እንዲህ የሚያስቡ ሰዎች እኮ የተሻለ ነገር ካገኙ ወደ ሰይጣን ይሄዳሉ። ብዙ ወገኖቻችን የሚታሙ ቀን ቀን ቤተክርስቲያን፣ ማታ ማታ ደግሞ ሌላ የሚባሉት እኮ ፍላጎታቸው ምድራዊ ቁሳዊ ስለሆነ ነው። እግዚአብሔር ስለ ምድራዊ ጉዳይ ብለን እንድናመልከው አይፈልግም። እንዲያውም እንዲህ ባለ መንገድ የሚመጡትን ሰዎች ይመልሳቸዋል። ዮሐንስ ወንጌል ምዕራፍ 6 ላይ እንደምናነበው በጥብርያዶስና በቅፍርናሆም መካከል ያለ ቦታ እዛ ቦታ ህብስት አበርክቶ የመገባቸው ሰዎች ከዛ በኋላ ያን ቦታ ትቶ ወደ ቅፍርናሆም ሲሄድ በእግርም በባህርም ተከትለውት መጡ እና ጌታችን ምን አለ? እንኳን መጣችሁ ኑ አይደለም ያላቸው፣ የተከተላችሁኝ እንጀራ ስለበላችሁ ለሚጠፋ መብል አትስሩ ነው ያላቸው። እንዲህ ላለ ነገር የምትመጡ ከሆነ አትከተሉ ነው። ከዛ ጉዳዩን ቀይሮ ስለ ሚስጥረ ቁርባን ስለ ዘላለማዊ ሕይወት አደረገው። እግዚአብሔር ስለ መብል ስለ መጠጥ እንድናመልከው አይፈልግም። እግዚአብሔር ስለ ራሱ ስለ አባትነቱ እንድንወደው እንጂ ስለ ስጦታው ብለን እንድንከተለው አይፈልግም። እንኳን እግዚአብሔር ማንም ሰው አይፈልግም። ስለዚህ እግዚአብሔር ቁሳዊ ነገሮች የምንለምናቸው ምንም አይነት ነገሮች ይሁኑ ወዲያውኑ ላይፈጽም የሚችልበት አንዱ ምክንያት እርሱን የምንወድበት ነገር እንዲጣራ፣ እርሱን የምንወደው ከጊዜያዊ ስሜቶቻችን ፍላጎቶቻችን በላይ እንዲሆን ከፍ እንዲል። በዚህ ዓለም እሱን ያገለገሉ ወዳጆቹን በብዙ መከራ እንዲያልፉ ያደረገበት አንዱ ምክንያት ይሄ ነው። ኢዮብን ለምን በዛ ሁሉ መከራ እንዲያልፍ አደረገው? የሰይጣን ሐሰቱ የኢዮብ ማንነቱ እንዲገለጥ ነው። ኢዮብ እግዚአብሔርን የወደደው በልጅ ስለባረከው፣ ጤናውን ስለሰጠው፣ በዚህ ዓለም በሀብት ስላበለጸገው እንዳይደለ እንዲታወቅ ነው። ኢዮብ እግዚአብሔርን የወደደው በዛ መንገድ አይደለም። እንደዛ ቢሆን ኖሮማ ያ ሁሉ መከራ ሲደርስበት እንኳን ያ ሁሉ አንዱም ያስክድ ነበር። በእውነቱ መቼም አንደበት አልናገርም አይልም። የኢዮብን ነገር እንደ ቀላል እንዳይመስልን በእውነቱ እንዲህ ያሉ ነገሮችን ስንናገርም ስንሰማም በጣም ጥንቃቄ ያስፈልጋል። እውነት ለአፍ ዳገት ነው ምንድነው ቁልቁለት የለውም እንደሚባል በኢዮብ የደረሰው መከራ ያ ሁሉ አይደለም፣ አንዱንም አንችለው። ያው ከመጣ ይድረስ ነው፣ ወዴት ይኬዳል? ግን አንዱም ከባድ። ኢዮብ ስንት ልጆች ነው ያጣው? 10። 10 አይደለም አንድ ልጅ ማጣት የደረሰበት ያውቀዋል። እሱ ግን 10 ያውም ቤት ንብረት የያዙ ያውም ጨዋ፣ ሌላው ስንት። ይሄ ሁሉ ግን ደርሶበት እግዚአብሔርን አላማረረም። ሚስቲቱ ግን ተፈትና ወደቀች። ለምን? ሚስቲቱ እግዚአብሔርን የምትወደው ስለ ስጦታው ነበር ማለት ነው። እግዚአብሔር እንዲህ ያለ ነገር አይፈልግም። ስላደረገልን አበላኝ፣ አጠጣኝ፣ ፈወሰኝ፣ ይሄ ተራ ነገር ነው። አዎ፣ ስለዚህ ማመስገን ይገባናል። ማመስገን የለብንም ማለት አይደለም። ግን እግዚአብሔርን የምንከተልበት ዋና ጉዳይ ግን ይህ አይደለም። ሌላው የመጨረሻው አምስተኛው ምክንያት ጊዜው እስኪደርስ ድረስ፣ ቀድሞ ጊዜው ሳይደርስ ቢያደርግልን ጥቅሙ ብዙም ላይሆን ይችላል። እግዚአብሔር ሊሰጠን ይችላል፣ ግን ጥቅሙ ያን ያክልም ሊሆን ይችላል። ስለዚህ በጮርቃው እንዳይበላሽ፣ አለ ጊዜው ሆኖ እንዳይመክን፣ እንዳይጨናገፍ ጊዜው እስኪደርስ እግዚአብሔር ይታገሳል። እኛ ደግሞ ያኔ ሳይሰማኝ ቀረ እንደው እያልን እናማረራለን። ግን ስላልሰማን አይደለም። እሱ የሚያሰበው እሱ የሚያውቀው ትክክለኛው ጊዜ ስለሚኖር። ለምሳሌ አብርሃምን ልጅ የሰጠው በስንት ዓመቱ? በ99ኛ ዓመቱ ቃል ኪዳን በቤቱ ተገኝቶ አመ ከመ ዮም እገብር ቤተከ ልጅ እሰጥሃለሁ ይስሐቅን አለው። 99 ዓመት ድረስ ደጅ አስጠንቶታል። በ100ኛ ዓመቱ ይስሐቅን ወለደ። ለምንድን ነው እግዚአብሔር ለአብርሃም በ80ው፣ በ70ው፣ በ60ው በየትኛውም ዓመት ልጅ መስጠት አይችልም? ይችላል። ከ99ና ከ100 ጋር ምን የተለየ ምክንያት አለው? አለው። ምንድን ነው እሱ? ከ99ኙ ነገደ መላእክት ጋር 100ኛ ሆኖ የሚጨመረው የጠፋው የሰው ልጅ ወደ እግዚአብሔር አንድነት፣ ወደ ቅዱሳን አንድነት የሚመለስበት ዘር፣ የተባረከው ዘር ካንተ ነው የሚወለደው እያለ ምሳሌውን እየነገረው። ስለዚህ የተቀደሰው ምስጢር ምሳሌ መሆን ይችል ዘንድ ነው። 99ኛ ዓመት ድረስ እግዚአብሔር አብርሃምን ያስጠበቀው ለዚህ ነው፣ ለሌላ ምክንያት አይደለም። በሌላ ዓመት ቢሰጠው ይችላል፣ ግን ይሄ ምስጢር ይቀርበት ነበረ። ስለዚህ አብርሃም የዚህ ምስጢር ተሳታፊ ይሆን ዘንድ 99ኛውን ዓመት በእግዚአብሔር እቅድ መጠበቅ ነበረበት። እግዚአብሔርም ለእኛ ትክክለኛ የሚያውቀው ጊዜ አለ። ስለዚህ ለዘካርያስና ለኤልሳቤጥ ዮሐንስ መጥምቅ የተባለ ሁልጊዜ ሲያስጠራቸው የሚኖር ልጅ ይሰጣቸው ዘንድ ያን ያህል ዓመት መጠበቅ ነበረባቸው። ለምን? ዮሐንስ መጥምቅ የሚወለደው የክርስቶስ መንገድ ጠራጊ ሊሆን፣ ክርስቶስ ደግሞ ሰው የሚሆንባት እሱ ባወቀ እሱ በአምላካዊ አቅዱ ያስቀመጣት ጊዜ አለች። 500 ዓመት፣ 5500 ዓመት ስታልቅ ነው። ለክርስቶስ ደግሞ መንገድ ጠራጊ የሚሆነው ዮሐንስ መጥምቅ የሚወለደው ለክርስቶስ መጸነስ መወለድ 6 ወር ተቀድሞ ነው። ጊዜ እቺ ፕሮግራም አለች። ዮሐንስ መጥምቅ የሚወለድባት ጊዜ የታወቀች ስለሆነ ዮሐንስ መጥምቅ እናትና አባት የሆኑ ዘንድ መጠበቅ ነበረባቸው። አለዛ ከዛ ጊዜ ቀድሞ ልጅ ቢሰጣቸው ሌላ ሰው ነው የሚሆነው። ዮሐንስ መጥምቅ እናትና አባት አይሆኑም ነበር። እኛም ላናውቃቸው እንችል ነበር። ስለዚህ ዮሐንስ መጥምቅን የመሰለ በእውነቱ ሴቶች ከወለዱት ከሱ የሚበልጥ እሱን የሚያክል የለም የተባለለት አካላዊ ቃልን ያጠመቀ ስንቱ በእውነቱ ይነገራል። ያን የመሰለ ልጅ ያገኙ ዘንድ መጠበቅ ነበረባቸው። ጥቅሙ ለእነሱ ነው። በመጠበቃቸው የተጠቀሙት እነሱ ናቸው። ደጅ እያስጠናቸው አይደለም። እሱ ባወቀ ትክክለኛው ስጦታ የሚገኝበትን ጊዜ ነው ያስጠበቃቸው። የእመቤታችን ወላጆች ኢያቄምና ሐናም እንደዚሁ ነው። ቀድሞ ቢሰጣቸው ኖሮ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ የመሰለች ልጅ አያገኙም ነበር። የእመቤታችን ወላጆች ብለን አናውቃቸውም ነበር። በሌላ መንገድ ይታወቁ ነበር፣ አይታወቁ እሱን እግዚአብሔር ነው የሚያውቅ። ስለዚህ የእመቤታችን ወላጆች የሆኑ ዘንድ መጠበቅ ነበረባቸው። ምክንያቱም እመቤታችን የምትወለደው በመለኮታዊ የማዳን ዕቅድ ውስጥ በታወቀ ጊዜ ነው። ስለዚህ እግዚአብሔር እሱ ባወቀ ተገቢ በሆነው ጊዜ ይሰራል፣ ይሰጠን የምናገኘው ነገር አለ ጊዜው ተቀብለን እንዳይጨናገፍ ጥቅሙ አጓጉል እንዳይሆን ያን ጊዜ ይጠብቃል። አሁን ወላጆች ልጅ ሲጸነስ ልጅ ወዲያውኑ ቢፈልጉ አለ ጊዜው ከ9 ወር በፊት ቀድሞ ከተወለደ ለእናትም ለሕፃንም አደጋ ነው። ስለዚህ እግዚአብሔር ትክክለኛው ጊዜ እስኪደርስ ድረስ ይጠብቃል። ያ መጠበቁ ግን ስጦታውን ፍጹም ለማድረግ እንጂ መዘግየቱም አይደለም፣ እኛ ላለመስማቱም አይደለም፣ ችላ ማለቱም አይደለም። ከዚህ ባሻገር እግዚአብሔር የሚያውቃቸው እኛም ማናውቃቸው እሱ የሚዘገይባቸው ወይም ደግሞ የማይጠቅመን ሆኖ የለመነውን የማያደርግባቸው ምክንያቶች ይኖራሉ። በቀኝ የሚሆን በግራ ግን ሁልጊዜ በእግዚአብሔር ታምኖ መኖር ያስፈልጋል። እግዚአብሔር ሆይ አንተ የሚጠቅመኝን አትከለክለኝም፣ የፈጠርከኝ አንተ ነህ። የሚጠቅመኝ ከሆነ ሳለምንህም አድርገልኛል፣ ታደርግልኛለህ። ስለዚህ የሚጠቅመኝን አድርግልኝ፣ ከማይጠቅመኝ ደግሞ ጠብቀኝ። ከሁሉ የሚበልጠው አባትነት ነውና ከአባትነት ፍቅር አትለየኝ ብሎ መጸለይ ያስፈልጋል።